السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለው الحمد لله። ዛሬ እንግዲህ ሩዝ أصفر በዶሮ مشوي እንሰራለን ማለት ነው። የቱርኮች ምግብ አሰራር ነው ማለት ነው። ስሙን እንግዲህ ካወቃችሁት comment ላይ አስቀምጡልኝ። እዚህ ጋር እንግዲህ ዶሮ አጥቤ ማልጠብ አድርጌ ውሃ ላይ ጨምሬ የፈላ ውሃ ላይ፣ ከዛ ያልጨመርኩት ቅመማ ቅመም ጠይቁኝ። በቃ ደረቅ ቅመም የተባለ ሁሉም ተጨምሯል። ጨው ጨምሬ ያለሁኝ ሁሉም ነገር ጨምሬ ያለው ነጭ ሽንኩርት፣ ዝንጅብል፣ ሁሉም ነገር ጨምሬ ቀቀልኩት ነው ማለት ነው። እዚህ ጋር ደግሞ ሽንኩርት፣ ቀይ ሽንኩርት ማለት ነው፣ فلفل أسود፣ سماق፣ ጨው፣ እዚህ ጋር ደግሞ كزبرة እና بقدونس አንድ ላይ አለኝ ማለት ነው። ሽንኩርቱን በረጃጅም ነው የተከተፈው። سماق በደንብ በደንብ አለኝ ማለት ነው። ከዛ ቆንዶ በርበሬ እናደርጋለን። ከዛ እንግዲህ ጨዋችንን እናደርጋለን። በደንብ አድርገን mix እናደርገዋለን ማለት ነው። ከዛ ደግሞ ሎሚ ያለኝ የተጨመቀ አንድ ሎሚ ከግማሽ ማለት ነው። እና አልጨርሰውም በኋላ ስለሚያስፈልገን እንደዚች ነው የምናሸው። ቆምጠጥ ማለት አለበት። አያችሁ፣ እጃችሁን gloves አድርጋችሁ በደንብ አድርጋችሁ mix አድርጉት። እንደዚች አድርጋችሁ ፍርፍር ስታደርጉት ቆንጅዬ ይሆናል ማለት ነው። እና by the way በጣም በጣም ምርጥዬና ቆንጆዬ ምግብ ነው ማለት ነው። ለየት ያለ ነው። ብዙ ጊዜ አረቦች እንግዲህ በ صينية አድርገው oven ውስጥ ይሰሩታል። ግን እንደዚህ ደግሞ በዚህ መልኩ ስንሰራው በ خبز አድርገን ምናምን ስንሰራው ደግሞ በጣም ለየት ያደርገዋል። ይሄኛው እንግዲህ ለየት የሚያደርገው خبز ላይ ስለምናደርገው ነው ማለት ነው። خبز ኡ እንግዲህ እስከነ خبز ኡ ነው የሚበላው የሚበሉት። እና ያው በዚህ መልኩ የሚያንሳችሁ ነገር ቀምሳችሁ ድጋሚ ጨምር ትችላላችሁ ማለት ነው። خبز አለኝ፣ خبز Arabic፣ خبز Arabic አለን ማለት ነው። እኔ ሶስት خبز ተጠቅሜያለሁ። እናንተ እንደየቤታችሁ ሰው መጠን ማለት ነው። ከስር የምናደርገው ነው፣ ከዶሮ ስር ማለት ነው። ከዛ እንግዲህ አሁን እዚህ ጋር دبس رمان፣ ይሄ ለሰላጣ ሶስ ነው ማለት ነው። ለሰላጣችን ሶስ ለሰላጣ እየሰራን ነው ከጎን ማለት ነው። دبس رمان ፈቱሽ ሰርተናል እና ቆንዶ በርበሬ፣ ጨው እና ደግሞ فلفل أسود። ቆንዶ በርበሬ ማለት ያው فلفل أسود ማለት ነው። እና እዚህ ጋር ጨማምረናል ማለት ነው። سماق ም አለን፣ سماق እንጨምራለን። እና እንግዲህ በዚህ መልኩ ማለት ነው سماق ኣችን ይሄው እንግዲህ በዚህ መልኩ ከዛ mix mix እናደርገዋለን። ከዛ እንግዲህ حبايب እዚህ ጋር ደግሞ ሩዛችን እንሰራለን ማለት ነው። ሶሳችን አዘጋጅተናል፣ ሰላጣችን ከትፈናል already። እዚህ ጋር ደግሞ እንግዲህ ሩዛችን ለመስራት ዘይት እንጥዳለን። ከዛ ሽንኩርታችን ጨምረን በደንብ አድርገን golden color እስከሚያመጣ ጥብስ እናደርገዋለን። እስከዛ ድረስ ይኸው እዚህ ጋር ደግሞ ዛሬ ፈቱሻችን እንትን ተጨምሮበታል፣ ካሮት፣ ያው የተለያየ እንትን እንዲሆን ማለት ነው። እና በዚህ መልኩ አድርገናል ማለት ነው ሰላጣችንን። እና ደግሞ እያየን ድስታችን ደግሞ check እያደረግን በዚህ መልኩ ማለት ነው ጥብስ አድርገን ጠብሰዋለን። ሩዝ ለመስሪያ ስለሆነ በደንብ መጠበስ አለበት፣ ሳያር ሳያር ማለት ነው። ከዛ ነጭ ሽንኩርታችንን እንጨምራለን። ብዙ ጊዜ ያው እንግዲህ እንደ የቤታችሁ አሰራር ሽንኩርት ካልወደዱ አለመጨመር ትችላላችሁ። ግን ያው የዚህ ምግብ ዋና ዓላማ እንግዲህ ሽንኩርት ጣዕም ነው ትላላችሁ ደግሞ መጨረሻችሁ ማለት ነው። እና حبايبي በዚህ መልኩ ሩዛችን ጨመርን። ከዛ ቃሪያ፣ ሁለት ቃሪያ ትልልቁ ጣልጣል አረኩበት። ከሙንና ማጂ ሰራብ፣ ከሙንና ማጂ ሰራብ አደረግኩኝ። እንግዲህ ሳህኑ ይዞ ነበረ ማለት ነው። በደንብ አድርጌ ከድስቱ ጋር ምትት አድርጌ ማለት ነው አለቀኩት። ከዛ በኋላ mix እናደርጋለን። በጣም mix እናታረጉት እንግዲህ ያው እንትን ስለሆነ በጣም mix ማድረግ አይጠበቅባችሁም እንዳይሰባበር። ይኸው እንግዲህ ዶሯችን እንግዲህ በስሏል፣ already በስሏል። አያችሁ ተረላ ጽድት ብሎ ማለት ነው። ውሃው እየደፋው ነው እንትን ያልኩት። ከዛ ይኸው ውሃው የዶሮ መረቅ ማለት ነው። ምኑ ላይ ጨመርኩት? ሩዙ ላይ። ከዛ በኋላ እንግዲህ የደረቀ ሎሚ ምናምን ሁሉም ነገር ድጋሚ የጨመርኩት። ከዛ በኋላ color፣ yellow color አለኝ። እሱን እንግዲህ ጨመርን። Mix mix እናደርግና በደንብ እናበስለዋለን።
ታማስሉ እንግዲህ ቀስ እያረጋችሁ ከለሩ እየቆየ ይመጣል። አሁን ትንሽ ነጭ ይመስላል፣ ግን እየቆየ ከለሩ በቃ ቆንጅዬ ነው የሚሆን። አያችሁት? ይኸው እንደዚህ ማለት ነው። ከለሩ ደማቅ ሆነ ሲንተከተክ ደማቅ ሆኗል። እና ያው እኔ ማማስለው ያደረኩትን ዘይት ሁለት የሆነ ከላይ ወደ ላይ ተፍቶ ላይኛው ብቻ ዘይት እንዳይኖረው ብዬ ነው ማማስለው። ግን ብዙ እንዳታማስሉት ሩዛችሁን እንዳይበላሽ። የተጠቀምኩት rice basmati ነው። እዚህ ጋር ሩማን የደረቀው ሩማን ነው መጠቀም የነበረብኝ፣ ግን ስለሌለኝ ዘቢብ ተጠቅሜያለሁ ማለት ነው። እናንተ ካላችሁ የሩማን ናሽፍ የሚባለውን ተጠቀሙ ማለት ነው። ስለሌለኝ ይሄንን ተጠቅሜያለሁ። ከዛ እኔ ቤት የማይቀረው እኔ ጋር ከኔ ገበታ የማይቀረው ዝብዳ ነው የማደርገው። ሩዙን ሲያልቅ ነትሪ እንዲሆን ያደርገዋል። ዝብዳ 2 ማንኪያ ጨምሬያለሁ። እንግዲህ እዚህ ጋር ያው እንትን ብያለሁ። ከዛ እሳቱን አጥፍቼ ማለት ነው ግስጤር እናደርጋለን። ይሄ አሁን እንግዲህ የዶሮ መረቅ ኩብዙን እንቀባዋለን ድጋሚ። የዶሮውን መረቅ የሚያስፈልገን ለሩዙና ለክብዙ ብቻ ነው። ሌላ ያው ዶሮውን እንትን toaster ላይ ስለምንጠብሰው በቃ አያስፈልገንም ማለት ነው። ከዛ በኋላ እንግዲህ ፊት ጊዜ የሰራነው ሽንኩርት እንደዚች እናረጋለን፣ እንጋግረዋለን። እንትኑ ላይ በደንብ አድርገን አስተካክለን እንጋግረዋለን። በዚህ መልኩ በጣም በእንትኑ ስለሆነ ያው እና ያው በዚህ መልኩ እንዲዳረስ እናደርገዋለን። ባይዘ ግን ሽታው እንዳትጠይቁኝ፣ በቃ ሽታው ያሰለም በጣም ከምር። እኛ ቤት ሽንኩርት አይወዱም፣ ነጭ ሽንኩርት አይወዱም እንደምታውቁት። ግን ይህንን በጣም የምግብ ስራ በጣም ነው የሚወዱት፣ በጣም በፍቅር ነው የሚበሉት። ለምን እንደሆነ አላውቅም። እና ያው ስለሚጠበስም ይህን አክል እንትን አይኖረውም። አሁን ይህንን oven ውስጥ እንጨምረዋለን። Oven ውስጥ ጨመርን። ከላይ ብቻ ነው የምንለኩሰው። ከላይ 250 ላይ ለምን እንዳይጠቁር ወዲያው እንትን አድርገን ነው የምናወጣው። 250 ዲግሪ ላይ አድርገን ከላይ ብቻ። ከዛ እዚህ ጋር እንደገና ዶሮዋችን አለ ማነው። እዚህ ጋር ደግሞ toaster አለ፣ ግን ወረቀት ዝብዳ እናረግበታለን እንትን እንዳይል እንዳይዝብን ምናምን ማለት ነው፣ ቆዳው እንዳይሄድ መላላጫ ትላላችሁ። እና ያው እንግዲህ በአረብኛ ጅልድ ነው የሚባለው። እሱን እንዳይሄድ እንትን ወረቀት ዝብዳ አረግበታለሁ። ለቶስተራችንም ጥንቃቄ ቆንጆ ነው ማለት ነው። እና በዚህ መልኩ ቀባን። ከዛ በኋላ toast እናደርገዋለን። በደንብ አሕርሱ አሕርሱ አሕርሱ። እና ከዛ የተረፈው ደግሞ ሶስት አለ ማለት ነው። ዶሮ የሰራሁት ሶስት ዶሮ ነው ማለት ነው። ይኸው እንግዲህ ኩቡዛችን አለቀ። ከዛ ያው እንትን ላይ ሀራራ ላይ አድርገናል እንትናችንን ኩቡዛችንን ያው ሩዛችን እየገለበጥን ነው። እና ሀባይቢ ይኸው እንግዲህ ዶሮ እና ኩብዙን አንድ ላይ ነው ያደረግነው እንደምታዩት። እዚህ ጋር እያስጨነቁኝ ነበር። ሀት ስራ አዲ እያሉኝ ነበረ። ስለተከታተላችሁኝ አመሰግናለሁ። Bye bye።